የእግዚአብሔር ቃል በአንደኛ ነገሥት ምዕራፍ 20 ከቁጥር 4 ላይ እንደዚህ የሚል ቃል አለ። ንጉሥ ጌታዬ ሆይ ልክ እንዳልከው ነው፣ እኔም ሆንኩ የእኔ የሆነው ሁሉ የአንተ ነው ይላል። ይህንን የተናገረው በእስራኤል ወይም ደግሞ በእስራኤል ዋና ከተማ በነበረችው በሰማሪያ ነግሶ የነበረው አክዓብ የተባለ ብዙም እግዚአብሔርን የማይፈራ ንጉስ ነው። እርግጥ ዛሬ ሀሳቤ ስለዚህ ንጉስና ስለተፈጠረው ነገር ለመናገር አይደለም። ነገር ግን ይህ ንጉስ ይገዛው የነበረ በጉልበት ያስገብረው ለነበረው ለሶሪያ ወይም ለአራም ንጉስ ለቤን ሃዳድ የተናገረው ነገር ነው። በዚህ ታሪክ ውስጥ የምናየው ቤን ሃዳድ በሰማሪያ ተቀምጦ የነበረውን አክዓብን ሁሉ ነገርህ፣ ወርቅህ፣ ገንዘብህ፣ ንብረትህ ሁሉ የኔ ነው ባለው ጊዜ የአክዓብ መልስ በጣም የሚገርም ነበር። ልክ ቅድም እንዳነበብኩት ንጉሥ ጌታዬ ሆይ ልክ እንዳልከው ነው፣ እኔም ሆንኩ የእኔ የሆነ ሁሉ የአንተ ነው። እንግዲህ ይህንን ታሪክ በማነብበት ሰዓት ወገኖቼ አንድ ሀሳቤን ወይም attention ኔን grab የሚያደርግ ነገር አጋጠመኝ። Absolute surrender ወይም ደግሞ ሙሉ በሙሉ ራስን ለሌላ ግለሰብ ወይም ለሌላ ሰው አሳልፎ መስጠት። ታሪኩን ዝቅ ብለን ስናነበው እርግጥ የእስራኤል ንጉሥ በጦርነት ያንን ንጉሥ አሸነፈው። ዛሬ ያ ጉዳይ አይደለም እኔን በዚህ እንድቆምና እንዳካፍላችሁ ያደረገኝ። አንድ በጣም ወሳኝ የሆነ እውነት ግን እንዳስብ እግዚአብሔር አደረገኝ። ወገኖቼ በዚህ ጥያቄ በጀምርስ ዛሬ ጌታ ኢየሱስ ክርስቶስን እንከተላለን የምንል ወንድሞችና እህቶች ለጌታ ኢየሱስ ፍጹም surrender፣ absolute የሆነ ፍጹም የሆነ እኔም ሆንኩ የእኔ የሆነ ሁሉ ጌታዬ ሆይ ንጉሴ ሆይ የአንተ ነው የማለት ድፍረት አለን ወይ? እንግዲህ ወገኖቼ ዛሬ ጌታን በምንከተልበት በዛሬዋ ቀን እግዚአብሔርን እናመልካለን፣ ሕያው አምላክን በምናመልክበት በዚህ ቀን እግዚአብሔር ወደ absolute ወደሆነ ፍጹም ወደሆነ መሰጠት እየጠራን ይመስለኛል። እርግጠኛ ነኝ ብዙዎቻችን እግዚአብሔርን የተለያየ አቅጣጫ እንዲሰጠን ምሪት እንዲሰጠን የምንጠይቅባቸው ብዙ ጉዳዮች እንዳሉ አስባለሁ። ነገር ግን ስንቶቻችን ነን የእግዚአብሔርን ምሪት ከማግኘታችን በፊት የእግዚአብሔርን አገዛዝ የምንለምን፣ ልባችንን ፍጹም ለእግዚአብሔር ለመስጠት፣ ፍጹም ለእግዚአብሔር ለማስገዛት፣ ፍጹም በእግዚአብሔር ፊት ባዶ ለማድረግ ፈቃደኞች የሆንን? መቼም የእግዚአብሔር ቃል እንደሚናገረው እንደተወደዱ ልጆች ራሳችሁን ለእግዚአብሔር አስገዙ ይለናል። እንግዲህ ወንድሞችና እህቶች ዛሬ ራሳችንን ለጌታ ስናስገዛ፣ ራሳችንን ለእግዚአብሔር governance ስናስገዛ፣ ከዛ በኋላ የእግዚአብሔር direction የእግዚአብሔር guidance ይከተላል።